ሰላም ጤና ይስጥልኝ ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዳዲስና ወቅታዊ በሆኑ መረጃዎች ተመልሰናል። Like፣ share እና subscribe በማድረግ አብራችሁን ቆዩ። ኢትዮጵያና ሶማሊያ የማይነጣጠሉ ህዝቦች ግን የወዳጅ ጠላቶች ምድር። የየውስጥ ጠላት የበዛባቸው ኮሎኔል መንግስቱ ኃይለማርያምና ጀኔራል መሐመድ ሲያድ ባሬ አንዱ የሌላውን ጠላት እየደገፉ መጀመሪያ ጅቡቲ ቀጥሎ አዲስ አበባ አሰልለው ሶደሬ ላይ የተጨባበጡ እጆቻቸውን ሽቅብ እያጓሩ ወንድሜ ወላሎ የመባባላቸው ዚቅ ለብዙ ታዛቢዎች አነጋጋሪ፣ አደናጋሪ፣ አስተዛዛቢም ቢጤ ነበር። አምና ይሄኔ አዲስ አበባ ላይ የኢትዮጵያና የሶማሌላንድ ታሪካዊ ወዳጅነት ጽናት፣ ኢትዮጵያ የባህር በር የማግኘቷ ብስራት ይዘመር፣ ይወደስ፣ ይተነተን ነበር። ሞቃዲሾ ላይ በአንጻሩ የኢትዮጵያ የሶማሊያ ታሪካዊ ጠላትነት፣ የሶማሊያን ሉዓላዊነት የመድፈሯ እብሪት በአደባባይ ሰልፍ ጭምር ይወገዝ፣ ለአድማ ብቀላ ይዛት የካይሮ፣ አስመራ፣ አንካራዎች ድጋፍ ይሰበክ ነበር። ዘንድሮ በዓመቱ የአዲስ አበባና የሞቃዲሾ መሪዎች የሁለት ሀገራት ወዳጅነትና አዲስ ትብብርን ሲተርኩ አዲስ አበባ በሁለቱ መሪዎች ፎቶ አሸብርቃለች። ካይሮም የሶማሊያና የኤርትራን ሚኒስተሮች አስተናግዳለች። የአፍሪካ ቀንድ የፍቅር ጥላቻ፣ የትብብር ሽኩቻ፣ የወዳጅነት ጠላትን አብነት ምድር የአፍታ ቅኝታችን ነው። እንደ ጠላት የሚያዋጉ እንደ ወዳጅ የሚሞጋገሱ መሪዎች። ሐምሌ 1977 የኢትዮጵያና የሶማሊያ ጦር ኃይላት ኦጋዴን ላይ በቀጥታ የገጠሙት አስከፊ ውጊያ ቆሞ በ1980ዎቹ አጋማሽ በተዘዋዋሪ ጦርነት ሲተካ የኢትዮጵያና የሶማሌ መሪዎች እንደ አዲስ ፍቅረኛ ይሞጋገሱ፣ ይወዳደሱ፣ ለመተባበር ቃል ይገባቡ ገቡ። የየውስጥ ጠላት የበዛባቸው ኮሎኔል መንግስቱ ኃይለማርያምና ጀነራል መሐመድ ሲያድ ባሬ አንዱ የሌላውን ጠላት እየደገፉ መጀመሪያ ጅቡቲ ቀጥሎ አዲስ አበባ አሰልፈው ሶደሬ ላይ እየተጨባበጡ እጆቻቸውን ሽቅብ እያጓሩ ወንድሜ ወላሎ የመባባላቸው ዚቅ ለብዙ ታዛቢዎች አነጋጋሪ፣ አደናጋሪ፣ አስተዛዛቢም ቢጤ ነበር። በልማዱ የኦጋዴን የሚባለው ጦርነት ከአረብ ሊግ አባል ሀገራት እስከ ዋሽንግተን፣ ከሃቫና እስከ ሞስኮ ያሉና የነበሩ የካፒታሊስት ሶሻሊስት ኃይል ሀብታም ጠላቶችን ግራ ቀኝ አሰልፏል። በትንሽ ግምት የሁለቱን ሀገራት 25,000 ሰላማዊ ሕዝብ ፈጅቷል። ከ14,000 በላይ የሁለቱን ሀገራት ወታደሮች፣ በመቶ የሚቆጠሩ የኩባ፣ የደቡብ የመንና የሶቪየት ህብረት ወታደሮችና የጦር አማካሪዎች ህይወት አጥፍቷል። 50 ሺዎችን አፈናቅሏል። የሁለት ሀገራት ሀብት አውድሟል። እስከ ዓለም ፍጻሜ ሊነጣጠሉ አይችሉም። የሶማሊያው ማስታወቂያ ሚኒስተር ዳውድ አዌስ ባለፈው ሳምንት ለዶቼ ዌሌ እንደተናገሩት የሶማሊያና ኢትዮጵያ የማይነጣጠሉ ጎረቤቶች ናቸው። ሶማሊያና ኢትዮጵያ ሊነጣጠሉ አይችሉም። ጎረቤታሞች ወንድምና እህትማማቾች ናቸው። ጎረቤታሞች ሊነጣጠሉ አይችሉም። ይህ ዓለም እስኪያበቃ ድረስ አብረን እንኖራለን። ከሚነጣጥለን ይልቅ የሚያቀራርበንን ነገር ማምጣት አለብን። የሁለቱን ሀገር ሕዝብ ከማቀራረብ ይልቅ ከ1977ቱ አውዳሚ ጦርነት የማገዱት አንዳቸው ሌላኛቸውን ለመጣል እያሴሩ በአደባባይ ከተሞጋገሱት ከሁለቱ ሀገራት መሪዎች ሲያድ ባሬ ጥር 1991 ከስልጣን ተወግደው ከሀገር ሸሽተዋል። ኮሎኔል መንግስቱም የምስራቁን ጠላት ጎማውን አስተንፍሰነዋል እያሉ ባፌዙ በወራት ውስጥ ሲያድ ባሬን ተከትለዋል። ግንቦት 1991 ሁለቱ መሪዎች ቀዳሚዎቻቸውም ሆኑ ተከታዮቻቸው ሲወዳጁ የተወዳጁበትን ምክንያት፣ ዓላማ፣ ውጤቱን ለየህዝባቸው ከማስረዳት ይልቅ ገደብ የለሽ ፍቅርን ሲኳረፉ ለትውልድ የሚዘልቅ ጠላትነትን ለማይነጣጠለው ህዝባቸው መስበካቸው ምናልባትም ከውጊያው መማገዳቸው በእርግጥ እንደቀጠለ ነው። አምና ጥላቻ፣ ዘንድሮ ፍቅር። አምናና ዘንድሮም የሆነው የተለየ አይደለም። የኢትዮጵያና የሶማሌላንድ መሪዎች ጥር 1 2024 የመግባቢያ ስምምነት መፈራረማቸውን ሰማን። ስምምነቱ ከመፈረሙ በፊት በሌሎች ዘንድ የሚኖረው ትርጉም፣ የሚያስከትለው መዘዝና መዘዙን ለመከላከል የተደረገው ዝግጅት ከፈራሚዎቹና ከረዳቶቻቸው በስተቀር በቅጡ የሚያውቀው የለም። ሌላው ቀርቶ የመግባቢያው ስምምነት የኢትዮጵያ ባለስልጣናት ኢትዮጵያ የባህር በር አገኘች ከማለታቸው ወይም ሀርጌሳ ባለስልጣናት ኢትዮጵያ ለሶማሌላንድ የመንግስትነት እውቅና ልትሰጥ ነው ከማለታቸው ባለፈ ዝርዝር ይዘቱ ሚስጥር ነው። ኢትዮጵያ የባህር በር፣ ሶማሌላንድ የመንግስትነት እውቅና ሊያገኙ ነው በሚሉ የሩቅ ተስፋ ዜማዎች የአዲስ አበባና የሀርጌሳ መሪዎች ህዝባቸውን ሲያስጨፍሩ፣ ሞቃዲሾዎች ሉዓላዊነታችን ተደፈረ በሚል ቀረርቶ ህዝባቸውን ለውጊያ፣ የካይሮ፣ አስመራ፣ አንካራ ወዳጆቻቸውን ለወታደራዊ ድጋፍ፣ የተባበሩት መንግስታት ድርጅትን ለትብብር ያሳድሙ ያዙ። ዘንድሮ በአንጻሩ የኢትዮጵያና የሶማሊያ መሪዎች በቱርክ ሸምጋይነት ባለፈው ወር የአንካራ መግለጫ የተባለውን ስምምነት ተፈራርመዋል። በአዲሱ ስምምነት መሰረት ሰሞኑን አዲስ አበባና ሞቃዲሾ ላይ የአምናው ቀርቶ ሌላ ታሪክ መጥቶ ይተረክ፣ አዲስ ፍቅር ይዞኛል ይቀንቀን ይዟል። የቀድሞ ሶማሌ ክልል ምክር ቤት አባልና የፖለቲካ ተንታኝ ዶክተር አብዲ ቡባሊ እንደሚሉት ሁለቱ ሀገራት መስማማታቸው ጥሩ ነው። በአጠቃላይ አሁን እንደገና የታደሰው ግንኙነት ጥሩ ነገር ነው። የኢትዮጵያ የሲቪል ሰርቪስ ዩኒቨርሲቲ መምህርና የፖለቲካ ተንታኝ ዶክተር ሙክረም ሚፍታህም ይስማማሉ። በአንድ ወገኖች በኩል ወደ ጦርነት ያመራል የሚለውን ስጋት በማርገብ ረገድ የሚኖረው ሚና ቀላል አይደለም። ሲሮጡ የታጠቁት ሲሮጡ ግን ዶክተር አብዲ ቡባል እንደሚሉት ሁለቱ መንግስታት አምና ለየህዝባቸው የጋቱት የጥላቻ ፕሮፓጋንዳ የፈጠረው ስሜት በቀላሉ መስከኑ ያጠራጥራል። ነገር ግን ሁለቱ ሀገራት በጣም ከጫፍ እስከ ጫፍ ዋልታ ረገጥ የሆኑ ክሶች ነበር የሚያቀርቡት። በሶማሊያ በኩል ፕሬዝዳንቱ ኢትዮጵያ ከአልሸባብ የበለጠ ጠላታችን ናት እስከ ማለት ደርሰው ነበር። በኢትዮጵያ በኩልም የሞቃዲሾ መንግስት ያለኛ እገዛ አንድ ቀን ሞቃዲሾ አይቆይም ሲል ብርሃኑ ጁላ ባለፈው ያቀረበው ሶማሊያ የግብጽና የኤርትራን ድጋፍ መጠየቋ። ዶክተር ሙክረም የሰሞኑ ሆይ ሆይታ ችግሩን መፍታቱን ይጠራጠራሉ። የሶማሊያ መንግስት እዚህ እሰጥ ገባ ውስጥ እንዲገባ ያደረገው ጥያቄው ምንድን ነው? ያ ጥያቄ በዚህ 2-3 ቀን ውስጥ ሚዲያ ላይ እንደሚራገበው አዲስ አበባና አካባቢዋ ላይ በሚገርም ሁኔታ ጠቅላይ ሚኒስተሩና የሀሰን ሼክ ፎቶ በየቦታው ተቃቅፈው ምናምን symbolic ነው በጭብጥ ደረጃ። የአዲስ አበባ መሪዎች የኤርትራውን ፕሬዝዳንት ኢሱ ኢሱ ባሉበት ዘመንም ርዕሰ ከተማይቱ እንዲች ነበረች። ዶክተር ሙክረም እንደሚሉት ግን የሶማሊያው ፕሬዝዳንት አዲስ አበባን መጎብኘታቸው ይህን ያህል የሚያስፈነጭ መሆን አልነበረበትም። ለምን? የወደብ ጉዳይ ለኢትዮጵያ መንግስት ራሱ እንደሚያስቀምጠው ለኢትዮጵያ የህልውና ጥያቄ ከሆነ በአንድ ሰሞን ዲፕሎማሲያዊ ጂምናስቲኮች እንዲህ በቀላሉ ሊረግብ ይችላል ወይ የሚለው መመለስ አለበት። የሶማሊያ መንግስትም ሉዓላዊነቴ ተጥሷል ነው ያለው። እንግዲህ የኢትዮጵያ መንግስት ጉዳዩን ከምር ከያዘው ለዚህ የወደብ ጥያቄ ምላሽ የሚሆን አማራጭ ነገር መፈለግ አለበት። ኢትዮጵያና የሶማሌላንድ የመግባቢያ ስምምነት እጣ። የኢትዮጵያና የሶማሊያ መሪዎች በቱርክ ሸምጋይነት የተፈራረሙት ስምምነት ኢትዮጵያ ወደብ እንደምታገኝ፣ ሶማሊያ እንደምትተባበር ይጠቅሳል። የትብብሩን ደረጃ፣ የወደቡን የትነትም ሆነ ወደቡ ለምን አገልግሎት እንደሚውል በዝርዝር ያስቀመጠው ነገር የለም። ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ስለመፍረስ አለመፍረሱም የአንካራው መግለጫ የሚለው ነገር የለም። የሶማሊያ መንግስት ደጋፊዎች ግን የመግባቢያ ስምምነቱን ለማፍረስ የኢትዮጵያ ባለስልጣናት ቃል መግባታቸውን አስታውቀዋል። ውስጥ አዋቂ የሚባሉ ተንታኞችም ስምምነቱ መፍረሱን ይናገራሉ። ዶክተር አብዲ እንደሚሉት የኢትዮጵያና የሶማሊያ መሪዎች ራሳቸው የፈጠሩትን መሰረታዊ ችግር ተራ በተራ ከመፍታት ይልቅ ለስምምነትና ወዳጅነት የተጣደፉት ከውስጥ የገጠማቸውን ጫና ለማቅለል ይመስላል። ሁለቱም መንግስታት ከፍተኛ የውስጥ ጫና ነው ያለባቸው። አሁን ችግሩን በመፍታት ላይ ያሉበት ሁኔታ የፈጠነና የችግሩን መሰረታዊ ምክንያት ከመፍታት ይልቅ ያለባቸውን የውስጥ ችግር ለመቅረፍ የተደረገ ይመስላል። የኢትዮጵያ የጸጥታ ችግር ከጊዜ ወደ ጊዜ እየከፋ፣ የኑሮ ውድነትና ሙስናም እየተንሰራፋ ነው። ሶማሊያ ሰላም የላትም። ሁለቱም ሀገራት ለምርጫ ተቃርበዋል። በተለይ የሶማሊያ ምርጫ ዶክተር አብዲ እንደሚሉት ለፕሬዝዳንት ሀሰን ሼክ መሐሙድ ወሳኝ ነው። እንደሚታወቀው ሀሰን ሼክ መንግስት ስልጣን ከያዘ ሶስተኛ ዓመቱ ነው። ምርጫ ተቃርቧል። በሶማሊያ እስካሁን ምርጫ የሚደረገው በስምምነት ውክልና ነው። ያንን ምርጫ ለማድረግ ከፌዴራል ግዛቶች የተውጣጣ ዋና ኮሚቴ ነበር። ኮሚቴው ምርጫው እንዴትና መቼ መካሄድ እንዳለበት ይወስናል። ያ ተቋም ሀሰን ሼህ ከፑንትላንድና ከጁባላንድ በፈጠሩት አለመግባባት ምክንያት ፈርሷል። ፕሬዝዳንቱ አዲስ አበባ፣ ሚኒስትሩ ካይሮ። የሶማሊያው ፕሬዝዳንት ሀሰን ሼክ ባለፈው ቅዳሜ አዲስ አበባ ሲገቡ ውጭ ጉዳይ ሚኒስትራቸው ካይሮ ነበሩ። የአዲስ አበባ መሪዎች ለታላቅ እንግዳቸው ደማቅ አቀባበል ሲያደርጉ የግብጽ ውጭ ጉዳይ ሚኒስተር በድር አብድላቲ የሶማሊያና የኤርትራ አቻዎቻቸውን ሰብስበው ስለ ጸጥታና ወታደራዊ ትብብር ይነጋገሩ ነበር። የግብጽ ውጭ ጉዳይ ሚኒስተር በድር አብድላታይ የኤርትራ አቻቸው ኡስማን ሳሌህ መሐመድና የሶማሊያው ውጭ ጉዳይ ሚኒስተር አህመድ ሞአሊን ፊቂ የሶስትዮሽ ትብብር ሚኒስተሮች ባሉበት ስብሰባ የሶስቱ ሀገራት ትብብር፣ የሱዳን ሁኔታ፣ የሶማሊያ ጸጥታ ያሉትን ሀሳብ አንስተዋል። ዶክተር ሙክረም እንደሚሉት ግን የሶስቱ ሀገራት መሪዎችና ባለስልጣናት ከዚህ ቀደምም ሆነ አሁን ያደረጉትና የሚያደርጉት ውይይት ኢትዮጵያ በሶማሊያ ላይ ታደርገዋለች ያሉትን ጫና መቋቋም ነው። Ultimately ስለ አፍሪቃ ቀንድ ፖለቲካ፣ ስለ ሱዳን የፖለቲካ ሽግግር ምናምን የሚሉ እንትኖች አሉ። ግን በአብዛኛው የሶስቱ የውይይት ቁልፍ ጭብጥ ዓላማ ሶማሊያ ላይ በእነሱ እምነት በኢትዮጵያ መንግስት በኩል እየተደረገ ያለውን ጫና challenge ማድረግ ነው። አልተውትም ይህን። ሶስቱ ውጭ ጉዳይ ሚኒስተሮች የሶማሊያን ጸጥታ ለመጠበቅ ያሉትን ስምምነት አድርገዋል። ግብጽ ጦር አዲስ የመሰረተው የአፍሪካ ህብረት ሰላም አስከባሪ ሰራዊት አባል እንዲሆንም ፈቅደዋል። ዶክተር አብዲ ስብሰባ ውይይቱን የኢትዮጵያና የሶማሊያ አለመተማመን መኖሩን አመልካች ነው ይላሉ። የጸጥታ ሁኔታ፣ የአፍሪቃ ህብረት ሰላም አስከባሪ ሰራዊት ውስጥ የግብጽ ጦር ተሳትፎ ምን ያህል ይሆናል?
የት አካባቢ ይሰፍራሉ? የሶማሊያ መከላከያና የጸጥታ ሁኔታ እንደዚህ አይነት ትብብሮች ላይ መሰረት ያደረገ ነው የሚል ነው እና አሁንም ፍራቻው የባህር በር ጥያቄና መተማመን ያልተፈጠረበት ሁኔታ መኖሩን የሚያሳይ ነው። የኢትዮጵያ የሶማሊያ መሪዎች የማይተማመኑ ወዳጆች፣ ጠላቶች ወይስ መነጣጠል ለማይችለው ሕዝባቸው አሳቢዎች? ድሮ ተጠይቋል፣ አምና ተደግሟል፣ ዘንድሮም ቸር ያሰማን። ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ለእናንተ ይዘንላችሁ የመጣናቸው መረጃዎች እነዚህን ይመስላሉ። ሌሎች መረጃዎች እንዲደርሷችሁ subscribe ማድረጎን አይዘንጉ። ሰናይ ጊዜን ተመኘን።